ዳይመንድን ታውቂዋለሽ?
ዳይመንድ ሲመጣ
የተጠየቅሽውን መልሺ። አደይ ታውቂዋለሽ አታውቂውም?
አውቀዋለሁ እትዬ። ምን ነው ግን?
እንዴት ልትተዋወቁ ቻላችሁ? ከሌባ ጋር እንዴት ነው ወዳጅነት የፈጠርሽው?
ኧረ እትዬ እኔ
ምን ተፈጥሮ ነው ታል? ዳይመንድ ምን አደረገ?
የሩታን ስልክ ነጥቆ ደብድቦ ነው የላካት። አንቺ እንዲህ አይነት ወንበዴ ምን ስትሰሪ ነው የተዋወቅሽው?
ኧረ እትዬ ዳይመንድ ወንበዴ አይደለም።
ጭራሽ እየተከራከርሽለት ነው።
እትዬ ዳይመንድ እንደሚያስቡት አይነት ሰው አይደለም፣ ወንድሜ ነው።
አደይ በጣም ነው የምታሳፍሪው። እንዴት ለአንድ ወንበዴ ትከራከሪለታለሽ?
ምን እያደረግሽ ነው ታባ? አደይ ምን አደረገችሽ? ዳይመንድን እኔ ደህና ነሽ አይደል?
ደህና ነኝ።
እርግጠኛ ነሽ ደህና ነሽ አደይ?
አዎ ደህና ነኝ። ምን ነው የተጨነቅክ ትመስላለህ?
አደይ፣ ዴቭ።
እንደ ዴቭ አፍቃሪ፣ እንደ አደይ ድርቅና እንደ ፍቅር ተንኮል ከወዴት ይገኛል? ለማንኛውም ግን ዛሬ ዴቭ ምቹ አጋጣሚ እየጠበቀ ነው። ወደ መኝታ ክፍሉም ስታመራ እሱም ተከትሏት ገብቷል። እየተጨናነኩ ነው ይላታል። ለምን ትጨናነቃለህ? ደክሞህ አይደለ? ወደ መኝታ ክፍል ግባና አረፍ በል አለችው ፈራ ተባ እያለች። እሱ ግን በስስት የሚጠብቀውንና የሚናፍቀውን የፍቅር ጊዜ ከአደይ ጋር ለማሳለፍ አስቧል። ታዲያ በእጆቹ እየደባበሰችውና እንደ ሕፃን ልጅ እያባበለችው መተኛትን መርጧል። ደገፍም ብሏታል። እሷ በዚህ ሁኔታ ፈራ ተባ እያለችም በታዘዘችው መሰረት እጆቹ ወደሚመሯት አቅጣጫም እየደባበሰችው ነው። ዴቭ ደስ የሚል የፍቅር ስቃይን እያስተናገደ ነው። ነገር ግን በዚህ ሁኔታ እያሉ የፍቅር እናት ድንገት ወደ ክፍል ትከሰትባቸዋለች። ይህኔ ሁለታቸውም ከፍተኛ የሆነ ድንጋጤን ያስተናግዳሉ። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 95ን የምንከታተል ይሆናል። አብራችሁኝ ቆዩ። እንግዲህ ዴቭ አደይን ካፈቅራት ዋል አደር ብሏል። እረ ሰንበትበት ብሏል። ብቻ ፍቅሩን በተለያየ አጋጣሚ ገልጾላት፣ ነገር ግን አደይ እስካሁን የተቀበለችው ነገር የለም። ፈራ ተባ በማለት አሁንም በመግደርደሯ ቀጥላለች። ይልቁንስ ከኔ ጋራ ጊዜን ከምታቃጥል ራስህን ህይወት እንድትኖር እመኛለሁ በማለት ለዴቭ ነግረዋለች። ዴቭ ግን ይህንን የሚሰማበት ምንም ጆሮ የለውም። ፈጽሞ አንቺን ዘላለሜ እጠብቅሻለሁ በማለትም የዘላለም አፍቃሪ እንደሆነም ይነግራታል። ሆኖም በዙሪያው ያሉ ጎረምሶችም የኔ ናት የኔ ናት እርስ በርስ ይዋከቡባታል። በዚህ መካከል በተለይ ባርኮት ቤዛ ከሄደች በኋላ አይኑን ወደ አደይ መጣሉ ከፍተኛ የሆነ ቅሬታን ፈጥሮባቸዋል። አሁን ላይ ግን ባርኮት ወደ ስራ ቦታው መመለሱ ይሄ ለዴቭ ትልቅ የሆነ ሰላም ፈጥሮለታል። በአደይ በኩል ግን ፍቅር የተባለች ተንኮለኛ መቼም ልታርፍላት አልቻለችም። ምክንያቱም ዴቭን የግሏ ለማድረግ ያላደረገችው ጥረት የለም። በፍጹም እኔ አንቺን ልወድሽ አልችልም፣ እኔ የምወዳት አደይን ነው በማለት አስረግጦ ነግሯታል። ታዲያ በቅናት ስትቃጠል የነበረችው ፍቅርም ቤቱን ለቃ እንድትወጣላት አደረገቻት። ሆኖም አደይ ስራ ፍለጋ እያለችም ከነለሊ ቤት ተቀመጠች። ይሄ አጋጣሚ ለእሷ ጥሩ ምቾትን ይፈጥርልኛል በማለት አስባ ነበረ። ማለትም ዴቭን የግሏ የምታደርግበት ጊዜዋ በማለት አስባለች። ሆኖም ያለችው ሊሳካላት አልቻለም። ይልቁንስ ዴቭ አደይ ባለችበት ቦታ እየሄደ እሷን ለማዝናናትና free ለማድረግ እየሞከረ ነው። ለሊም በበኩሏ ጓደኛዋ እሷ የምትኖረውን ህይወት ወይም ደግሞ የተቃራኒ ጾታ ግንኙነት እንዲኖራት ከፍተኛ የሆነ ጉጉት አላት። ጓደኛዬ ምን አለ አዲሱን ህይወት ብትላመጁ፣ አንቺ ለራስሽ ጊዜ እየሰጠሽ አይደለም፣ ቤተሰብን ብቻ አስበን የሚሆን ነገር አይደለም በማለት ወደ ዴቭ እንድትጠጋና በፍቅር አብረው እንዲኖሩ ከፍተኛ የሆነ ምኞቷ ነው። እዚህም ነገሮችን በማመቻቸት ወደ መዝናኛ ቦታ ወስዶ እንዲያዝናናትም አደረገች። ብቻ በዚህ ዴቭን ቢሆን ከፍተኛ የሆነ ደስታን አስተናግዷል። እናትም ያደይን ቁም ነገረኛነት ጠንቅቃ ታውቃለችና ወደ ቤት ተመልሳ እንድትሰራ አደረገቻት። በእርግጥ ፍቅር ውሸቷን ብዙ ነገር ብላ ለማጣላት ሞክራ ነበረ። ሆኖም እናት በተለይ በሊዲያ አማካኝነት አደይ ንጹሕና መልካም ልጅ እንደሆነች ከተነገራት በኋላ ግን መዋል ማደር አልፈለገችም። ወደ ስራዋ ተመልሳ እንድትሰራም ታደርጋታለች። ይህኔ ፍቅር በቅናት እየተንቀዠቀዠችና እየተናደደች አደይ ከዛ ቤት የማትቀጥልበትን ነገር እያመቻቸች ነው።
ታዲያ ያቦካችውን ሊጥ መድኃኒት በመጨመርም እሷን ለማስጠላት ሞከረች። ሆኖም የመጨረሻ በሪታ አማካኝነት ተጋለጠች። ሊጡን እንዲበላሽና መድኃኒት የጨመረችበት ራሷው እንደሆነች ይነገራል። እናትም በልጃቸው ድርጊት በጣም ያዝናሉ። እንዴት አያሳዝንም? አንዲት ልጅ ኮትኩቼ መልካም አድርጌ አሳድጊያለሁ ወይም ቁም ነገረኛ ትሆንልኛለች በማለት ሲያስቡ፣ ልጃቸው ግን ክፋትና ተንኮልን ስታልም የምታድር ሆነች። ይሄ ተንኮሏ የታወቀባት ፍቅርም ሌላኛው ጉዷ ወጣባት። በተለይ ደግሞ ከዳይመንድ ጋር በማቀነባበር አደይ እንዳሰረቀችው አድርጋ ለማሰደብ ሞክራ ነበረ። በእርግጥም ለጊዜው ተሳክቶላታል። ከእናቷ ጥፊን ቀምሳለች አደይ። አየሽ አይደለ ልጅቷ መልካም ናት ትያለሽ እንጂ እኔ እኮ የምነግርሽን አልሰማሽኝም። አደይ በጣም ተበላሽታለች። አሁን ላይ ኃላፊነቷን እየተወጣችና የቤት ስራዎችን በትክክል እየሰራች አይደለም በማለት አደይ እንደተቀየረችና ለስራዋም ቢሆን ትኩረት እንደማትሰጥ አድርጋ ነበረ ስታያይዝ የነበረው። በእርግጥ እናት የተናገረችውን ነገር ለጊዜው ተቀብለዋት በጥፊ መታታለች። አደይ በጣም የምታሳዝን ወጣት ብቻ ባላደረገችውና ባልዋለችበት፣ በተለይ ደግሞ ከሌባ ጋር ተመሳጥረሽ ለምን ልጅቷን ታዘርፊያታለች ስለተባለች በሌብነት ስለተጠረጠረች እጅግ በጣም ተሰምቷታል። ላም ባልዋለበት ኩበት ለቀማ ማለት ይህ አይደል? አደይ በጣም ምስኪንና ንጹሕ ራሷን ለማሻሻል ቤተሰቦቿን ለመጠገን ስትል በሰው ቤት ተቀጥራ አንገቷን ደፍታ የምትሰራ ድንቅ ወጣት፣ ነገር ግን ብዙ ፈተናዎችን እያስተናገደች የምትገኝ መልካም ልጅ። ሆኖም ነገሩን እንደሰማች በጣም ተናዳለች። በተለይ ደግሞ ወንድምሽ ሌባ ነው ስለተባለች፣ በዛ ላይ ደግሞ እጇ እሷ እንዳለበት ስትነገር ታዲያ ከደመቀም በመሄድ ለምንድን ነው የሰረካት በማለትም የወሰደውን ስልክ ለማስመለስ ችላለች። እሱም እየመለሰው ላደይ ብሎ እንጂ እንደተቸገረና የያዘውን ስልክ ሽጦ የፈለገውን ነገር መሸመት እንደሚፈልግ ይነግራታል። ምክንያቱም ስራው ሌብነት ነውና። ሆኖም የልጃቸውን ሴራና ተንኮል የተመለከቱት ወይዘሮ ታለም ግን አደይ እስከምትመጣና ይቅርታ እስከሚጠይቁ ድረስ ቸኩለዋል። አደይ ግን ወንድምሽ ሌባ ነው ስለተባለችና በተለይ ደግሞ ከሌባ ጋር ተመሳጥረሻል ስለተባለች እጅግ በጣም ተሰምቷት ይቅርታ እየጠየቀች ነው። ምን አይነት መልካም ልጅ ነሽ፣ ለዛውም ያለ ጥፋትሽ ይቅርታ የምትጠይቂ፣ ምን አለ የኔ ልጅስ ከአንቺ ሲሶውን አምሮ እንኳን ቢሰጥልኝ በማለት ይቀኑባት ነበረ። በእርግጥ አደይ የምታስቀና ልጅ ናት። በሌላ በኩል ያለ ስም ስም ሲሰጣት ዴቭን ይበሰጨዋል። አደይ አላደረገችውም በፍጹም ታለም እያለም ሲከራከርላት ነበረ። ሆኖም እናት ግን በሌላ ስለተጠራጠሩና ለአደይ ጥብቅና መቆሙ ትክክል እንዳልሆነ ሲነቅፉት ነበር። በኋላ ግን እውነታውን ሲያውቁ በእርግጥ ተቀብለውታል። ለማንኛውም ወደ ተነሳውበት ሀሳብ ልሂድና የዴቭና የአደይ ነገር መቼ ይሆን የሚሳካላቸው? አደይ መቼ ይሆን የዴቭን ፍቅር ልትቀበለው የምትችለው? ዴቭ ለአደይ ያልሆነው ነገር የለም። የገጠር ጎረምሳ እንድታገባ ፍቃደኛ ባለመሆኗ በአባቷ እገታ የደረሰባት አደይ እሱም እገታን ቀመሰ። አደይን ያስደስታታል የሚለውን ነገር ሁሉንም ለማድረግ ወደ ኋላ አይልም። ቀሚስ ገዝቶም አበረከተ። ምን ያላደረገው ነገር አለ? አበባ በመሸመትም ስጦታ ሊያበረክትላት ሲል ባርኮት ተብዬው ከኋላ መጥቶ ይናደድበታል። ብቻ አፍቃሪው ዴቭ ለፍቅር የማይከፍለው መስዋዕትነት የለም። በእህቱም ቢሆን ሰራተኛ ልታፈቅር ነው፣ በጣም አዋረድከን፣ ክብራችን ዝቅ ያደርገናል በሚል አደይን ማፍቀር እንደሌለበት ነግራው ታውቃለች። ዴቭ ግን መስሚያው ጥጥ ነው። በሌላ በኩል ካጠገባቸው ያለችው ይቺ አጭሯ ድንቡለዋ በሁለታቸው መካከል ጠብ እንዲፈጠር ያላደረገችው ያልጫረችው ነገር የለም። ነገር ግን ሊሳካላት አልቻለም። በሌላ በኩል አሁን በአዲስ እንግድነት የመጣችው ሪታም ዴቭን የወደደችው ይመስላል። አስተያየቷም ወደዛ እያጋደለ ነው። በሁለታቸው አንድ ላይ መሆንም ነገር እየሰራች ነው። ታዲያ የሪታም ሆነ የፍቅር ነገር በእናት በኩል እንዲጠራጠሩም አድርጓቸዋል። ዛሬ ላይ ደግሞ እጅ ከፈንጅ መያዛቸው እውነትም የተነገሩትን ነገር ያረጋግጥላቸዋል ማለት ነው። ታዲያ ወይዘሮ ታለም በአደይ ላይም ሆነ በዴቭ ምን አይነት ቅያሜ ያሳልፉ ይሆን? ለማንኛውም ግን በአደይ ላይ አሁን ከፍተኛ የሆነ ቅራኔ እየፈጠረባቸውና በመካከላቸው ክፍተት እየተፈጠረ የመጣ ይመስላል። በሌላ በኩል ሁለቱ ወንዶች የሚፋለሙት በአንዲት ሴት ፍቅር ነው። እሱም ሮማንን ያፈቀሩት አሹና ደመቀ።
ምንም እንኳን ቀድሞውኑ የሚዋደዱ እርስ በርስ የሚከባበሩ ጓደኛሞች ቢሆኑም በሮማን ጉዳይ ግን ድርድር የለም ይባባላሉ እርስ በርሳቸው። አሁንም ቢሆን ከሮማን ዓይን እንዲያነሳለት ነው እየጠየቀ ያለው አሹ። ደመቀም ቢሆን የልጅነት የቃቃ ሚስቴን በፍጹም ልተዋት አልችልም እያለ ነው። ታዲያ እነዚህ ወንዶችስ ማን አሸንፎ የማን ልትሆን ትችላለች? እኔ በኩል አሹ ሮማንን በእጁ ያስገባታል ብዬ አስባለሁ። ምክንያቱም በተለይ ደመቀ ከስራው ጋር ተያይዞ በጣም እየተጸየፈችውና ካለበት ነገር ወጥቶ ሌላ ነገር እንዲሰራ እየጠየቀችው ነው። ደመቀ ግን ከሌብነት ውጭ ምንም የሚታየው አንዳችም ነገር የለም። አሁን ላይ አሹ ዘበኛ ሆኖ በመስራቱ እንኳና ምን ያክል ራሱን ዝቅ እንዳደረገ አድርጎ ነበር ደመቀ ሲያወራ የነበረው። እናም ራሱን ዝቅ አድርጎ ለማደግ የማይፈልግ ሰው ብዙ ጊዜ የትዳር ምርጫ ሊሆን አይችልምና ሮማን ልትመርጥ የምትችለው አሹን ይሆናል ብዬ አስባለሁ። ሴቶችዬ ይሄ መቼም ሀቅና ሀቅ አይደለም እንዴ? ይሄ ጥያቄ ለሴቶች ብቻ ነው። ለማንኛውም የዛሬው ሰራተኛዋ አደይ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።